እንድንሰባሰብ አድርገውናል አድርገውናል። በኢትዮጵያ አንደራደርም አንደራደርም። አሁንም አሁንም ሲገሉን፣ ሲያፈናቅሉን፣ ሲጨፈጭፉን አማራ እንድንል ተገደናል ተገደናል። ትናንት ትናንት አባቶቻችን ኢትዮጵያን ከጠላት ተዋግተው አስረክበውናል። አሁን አሁን ግን በባንዶች፣ በዘረኞች፣ በጽንፈኞች፣ በጨፍጫፊዎች ከኢትዮጵያ ወርደን አማራ እንድንል አድርገውናል አድርገውናል። አማራ አይሰበርም። አማራ አይሰበርም። አብይ አህመድ፣ አብይ አህመድ ከአባይ ግድብ በፊት የአማራን የንጹሐንን ሕዝብ ደም ገድብልን ገድብልን ገድብልን። ከአባይ ግድብ በፊት የአማራን ሕዝብ
አማራ አማራ መዳኛ መዳኛ አማራነት ነው፣ አማራነት ነው፣ አማራነት ነው። አማራ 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 አይሰበርም፣ አይሰበርም፣ አይሰበርም። አማራ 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 መዳኛው መዳኛው አማራነት ነው፣ አማራነት ነው። እኔ ነፍጠኛ ነኝ፣ የሚኒሊክ ልጅ ነኝ። የሚኒሊክ የሚኒሊክ የአፄ ምኒልክ፣ የእምዬ ምኒልክ፣ የእምዬ ምኒልክ፣ የአፄ ቴዎድሮስ፣ የአፄ ቴዎድሮስ ያሳምነው ያሳምነው ልጆች ልጆች ነን ነን ነን። ያሳምነው ያሳምነው ልጆች ነን። ያሳምነው ራዕይ ራዕይ እናስቀጥላለን። ያሳምነው ራዕይ እናስቀጥላለን። የእምዬ ምኒልክ ራዕይ እናስቀጥላለን እናስቀጥላለን።
ስሜ ወርቁ ተሾመ እባላለሁ። ተወልጄ ያደግኩት አዲስ አበባ ፊት በር ነው። ያው እንግዲህ ስለ አዲስ አበባ እኔም ድምፅ ሆናለሁ በሚል ነው የሰማሁት። ሌላ በተጨማሪ ደግሞ የአብይ መንግስት ያው እንዳልደገፍ ነው እንዳልሾማመን ነው። አሁን ደግሞ የአማራን ሕዝብ በጠላትነት ፈርጆ እየገደለ እያሳረደ ቁጭ ብሏል። እሱንም ለመቃወም ነው የመጣሁትና ይሄንን ለህዝባችን ድምፅ ለመሆን ነው። እኔም ለአዲስ አበባ ዝም አልልም በሚለው ድምፅ ለመሆን ነው የመጣሁት። እንግዲህ አሁን እንደሚታወቀው መብትን መጠየቅ አሸባሪነት ከሆነ እንግዲህ እኔም አሸባሪ ነኝ ማለት ነው። ያው ለአዲስ አበባ ዝም አልልም፣ እኔም እንደ አማራነቴ ደግሞ ለአማራ ዝም አልልም በሚል ዛሬ ከወገኖቼ ጋር መጥቼ ድምፄን አሰምቻለሁ የአቅሜን። ይሄ ነው እንግዲህ በዛሬው ውሎ።
አመሰግናለሁ። ለምንድን ነው አማራ ላይ፣ ስለ አማራ እናውራና አማራ ላይ እንደዚህ አይነት ብርቱ የሆነ የዘር ማጥፋት፣ ከዛም ብሎ ደግሞ የማፈናቀል፣ ደግሞ አዲስ አበባ ላይ ደግሞ የኛ ነው in a sense ውጡልን የሚል ትርክት የበዛው ለምን ይመስላል? እና እናንተም አሁን በታላቋ ብሪታንያ በመዲናዋ ተሰብስባችሁ ለህዝባችሁ አለን እያላችሁ ነው እና ይሄንን ግፊት የሰራው የፖለቲካ አካል ለምንድን ነው ይሄንን የገፋበት?
ያው እንግዲህ በውሸት ትርክት ጭንቅላታቸው ተሞልቶ አማራን ከገደልን፣ አማራን ካጠፋን ኢትዮጵያን እናፈርሳለን፣ ኢትዮጵያን እንበትናለን የሚል ጭንቅላታቸው ውስጥ ያለ የውሸት ትርክት ስላለ አማራውን ከተለያየ የኢትዮጵያ ክልል ካጠፋን የራሳችን ኦሮሚያ የምትባል ሀገር እንመሰርታለን ብለው ስለሚያስቡ አማራውን መግደልና ማሳደድ ዋና ስራቸው አድርገው ይዘውታል። እንዲሁ ያው ከጀነራል አሳምነው ጀምሮ አብይ አህመድ በሴራ አማራውን እየገደለ እያስገደለ ከቦታም እያፈናቀለ ነው። አሁን ደግሞ በይበልጥ የኢትዮጵያ ሕዝብ እያሰጋ ያለው፣ አማራውም እያሰጋ ያለው የአዲስ አበባ ሕዝብ በኦነጉ በአብይ አህመድ ወታደሮች መከበቡና የሚመጣው እልቂት ከሻሸመኔ እንዲሁም ከሌላ ከሌላ ከሰማናቸው ቦታዎች ሁሉ የከፋ እንደሚሆን የአዲስ አበባ ሕዝብ ነቅቶ ራሱን እንዲጠብቅ እሱንም ለማሳሰብ ነውና የአብይ አህመድ መንግስት ማንም ከመደገፉ በፊት የአማራ ሕዝብ የደገፈው፣ የአዲስ አበባ ወጣት የደገፈው፣ ያጨበጨበለት፣ እልል ብሎ የተቀበለውን ህዝብ አሁን ፊንፊኔ ኬኛ በሚል ሰበብ የአዲስ አበባን ህዝብ ለኦሮሚያ ልዩ ጥቅም በሚል ሰበብ የአዲስ አበባንም ህዝብ ላይ ለመጨፍጨፍ የተዘጋጀ ነው። ሻሸመኔ ላይ ሌላ ቦታዎች ላይ ያደረገውንም አዲስ አበባ ላይ ሊደግም የተዘጋጀው ነውና የአዲስ አበባ ህዝብ ራሱን ተደራጅቶ ይጠብቅ፣ ከእስክንድር ጎን ይቁም ለማለት ነው። ሌላው የአማራ ህዝብ እንግዲህ ያው ህፃን ከሆድ ውስጥ እየወጣ የሚጣልበት ጊዜ ላይ ደርሰናልና የአማራ ህዝብ ራሱን አደራጅቶ ይከላከል። አንድም ሁለትም ሆኖ በክልል ውስጥም ያለ በክልል ውስጥ ውጭም ያለ የአማራ ተወላጅ ራሱን አደራጅቶ ለሚመጣው ነገር ready ሆኖ ይጠብቅ ለማለት ነው። ሌላው ይህን ወንጀል የሰሩት እነ ሽመልስ አብዲሳ እና አብይ አህመድ ቀን ነው እንጂ እንትን የሚሉት ለፍርድ መቅረባቸው አይቀርምና የአማራ ህዝብ አይዞ ከጎናችሁ ነን፣ ተደራጅ፣ ታጠቅ፣ ታገል። አሸናፊነትህን የሚጠራጠር ማንም የለም። ፍራቻ ነው ይህን ነገር ያደረጋቸውና ድል ከአማራ ህዝብ። ይህንን ነው ለማስተላለፍ ፈልገው። እግዚአብሔር ይስጥልኝ።
አመሰግናለሁ። አንድ ጊዜ ስለ እስክንድር ሁኔታ ስትሰማለህ ምንድን ነው ሁኔታው?
ያው የእስክንድር መታሰር እንግዲህ ያው ህዝቡ ያውቀዋል። የአብይን ሴራ ቀድሞ በማወቁ ነው እና እንግዲህ ያው እስክንድርን በማሰር ወይንም የባልደራስን ወጣቶች በማሰር ትግል ይቆማል ብሎ ማሰቡ የተሳሳተ መሆኑ ነው እና እስክንድርን አስሮ ደግሞ ምርጫ አድርጎ አሸነፍኩ ማለቱ ከዚህ በፊት ከወያኔ አለመማሩን ነው የሚያሳየው ነውና አብይ አህመድ ከባለፈው ከወያኔዎች መማር መቻል አለበት። ዘረኝነት፣ ተረኝነት እንደማይጠቅም አውቆ ከኢትዮጵያ ወገኖቹ ጋር ኢትዮጵያን ይዞ ኦሮሚያ ኬኛ ከሚሉ ኢትዮጵያ ኬኛ በሉና አስተዳደሩ ከሚለን ህዝብ ጋር ኢትዮጵያ ኬኛ ብለው ከኢትዮጵያዊ እናት፣ አባት፣ እህት፣ ወንድሞቹ ጋር እኩል ሆኖ ህዝቡን እንዲያስተዳድር እመክረዋለሁ። ካለበለዛ ግን በህወሓት በወያኔዎቹ ላይ የደረሰው እንደሚደርስበት ሊያቅ ይገባል ለማለት ነው። እንግዲህ free እስክንድር ነጋ እያልን ነው። ያው መውጣቱ አይቀርም፣ እውነት ታወጣዋለች። የአዲስ አበባም ህዝብ ከጎኑ እንዲቆም በዚሁ እናስተላልፋለን። እግዚአብሔር ይስጥልኝ።
አመሰግናለሁ። Thank you። ስምህን ብታስተዋውቀኝ እና ዛሬ ለምን እዚህ እንደተገኘ ብትነግረኝ።
እሺ፣ ስሜ ፈለቀ እባላለሁ። እዚህ የተገኘ ነው ለአማሮች ለሚገደሉት አማሮች ድምፅ ለመሆንና ያው እዚህ መልእክት እንዳስተላለፍ ነው ትግሉን ወደ ምዕራፍ 2 ለመውሰድ ነው። ምዕራፍ 2 ማለት የከረንሲ ማዕቀብ ለማድረግ አስተላልፈናል እና ዋና ዓላማው በቃን ሞት በቃን የሚልና ትግላችንን ወደ ሁለተኛ ምዕራፍ መሄዱን በዚህ ምክንያት ነው እዚህ የተገኘ ነው።
እንዴት ነው ሰው እንደጠበቃችሁት መጥቶላችኋል?
ሰው ያው እንዳለው አማራ ከዚህ ዩኬ ውስጥ እንዳለው አማራ አይደለም፣ ግን በአማራነት ከዚህ በፊት ሲደረግ ወይም ሰልፍ ሲወጣ ከነበረው በጣም እጅግ በላቀ አማራነት ገብቶት በስሜትና በቁጭት የመጣ ህዝብ ነው እና ከበፊቱ በጣም የተሻለ ነው። ግን ዩኬ ውስጥ እንዳለው አማራ አይደለም እና ከጠበቅነው በላይ ነው።
ምንድነው መደረግ ያለበት? ይህንን awareness ከዚህ ወደ ላይ ከፍታ ላይ ለማስቀመጥ ምንድነው መሰራት ያለበት ብለህ ትገምታለህ?
አዎ፣ ይሄ እንግዲህ ምን መሰለ፣ አሁን ይሄ ነገር ብዙዎቹ ያው ያለመስማትም ሊኖር ይችላል። በሚዲያዎች በደንብ መቀስቀስ እንዳለበት ነገር ግን ከዛም በላይ አንዳንዶች እዚህ ስንወጣ ዓላማውን ባለመረዳት ነው። እኛ የኢትዮጵያ ጥላቻ የለብንም። እኛ አማሮች ግልጽ ነው። እዚህ ውስጥ አሁን እንዳየኸው ይዘው ነው የወጣ ነው የአባቶቻችንን ባንዲራ ነው እና ያለመረዳት አማራነት ስንል ዝቅ የማድረግና ዓላማውን ያለመረዳት አለ እና በዛ ምክንያት ነው። ይህንን እንግዲህ ዓላማችንን ማስረዳት ነው፣ በተለያየ ሚዲያዎች መጠቀም ነው።
እስኪ ስለ አማራ በሰሞኑም የዜና አውታሮች ላይ እንዳየነው አማሮች በአሰቃቂ ሁኔታ ተፈናቅለዋል፣ ተገድለዋል። የመንግስት አካላት ፍትህ እንሰጣለን ብሎ የመዳዳት ፍላጎት እንኳን አላሳዩም እና በእናንተ በኩል እንዲህ አይነት ነገሮችን እንዴት ነው እየከተባችሁት ያለው፣ record እየተደረገ ያለው? እንግዲህ አማራ ሁሉ aware የሚሆነው ወገኖቹ ላይ፣ በንጹሃን ወገኖቹ ላይ የሚካሄደውን ነገር ከላይ እስከ ታች ማወቅ ሲጀምር ነውና ይሄንን ለማሳወቅ ምን እያደረጋችሁ ነው?
በጣም ጥሩ ጥያቄ ነው። ለማሳወቅ ምን መሰለ፣ በ internationally ደረጃ Amhara in Genocide Watch የሚል የ website ተከፍቷል። በዛ ላይ ሁሉም አማራ database የሆነ ያለውን ነገር በሙሉ database የሆነ የሚያደርግ የ IT ባለሙያዎች የተሳተፉበት፣ የተለያየ እውቀት ያላቸው የተሳተፉበት ይህንን ራሱን የቻለ information የሚይዝ ቡድን አለ። Information የሚይዝ ነገር ግን በሚዲያ ደረጃ ያው እንደምታይ ነው፣ ለማሳወቅ ማለት ነው። በሚዲያ ደረጃ በጣም ውስንነት አለ። ያው የአማራ ነገር ስትል ብዙ ሚዲያዎች አይቀርቡም እና ሚዲያዎችን አሁን ለማስፋት ጥረት እየተደረገ ነው። ለምሳሌ እዚህ UK ውስጥ ማማ ሚዲያ በማለት በአማሮች የተከፈተ አለ። በአማሮች በአማራ እንደዚህ የተለያዩ ሚዲያዎች አሉ። ትልቁ ነገር information ነው። ልክ ነው። እና ሚዲያዎች ያስፈልጋሉ። አማሮች ደግሞ ከፌስቡክ ወደ ትዊተር ዘመቻ እንዲመጡልን እንፈልጋለን። ያንን ለማድረግ በሚዲያዎች ላይ በተወሰነ ውስንነት ቢኖርም በዛ ደረጃ እየሰራ ነው። አሁን ቅድም ላነሳው ጥያቄ genocide ኦችን አይዘግቡም፣ አገር ቤት ያሉት የመዳዳት ነገር አለ፣ ይሄ እየተጨፈጨፈ ለምትለው genocide በባህሪው በቡድን ወይም በግለሰቦች ላይ የሚያደርጉት ነገር አይደለም። በግለሰቦች ከሆነ ይቆማል፣ ወይም የሆነ group ተነስቶ ከሆነ። Genocide በባህሪው የመንግስት ድጋፍ ሲኖረው ነው አንድ ጥቃት የማይቆመው ማለት ነው። ስለዚህ መንግስታዊ ጥቃት ስላለው ነው። ይቅርታ። እና ለምሳሌ የሩዋንዳ genocide ብናይ በመንግስት ድጋፍ ስለነበረ ነው። ያንን genocide ግን ያስቆሙት፣ የሩዋንዳን genocide ያስቆሙት የተባበሩት መንግስታት ድርጅት UN ወይ ደግሞ የፈረንሳይ ጦር እንኳን እዛ ነበረ። እነሱ አይደሉም። ያም የነጻነት ታጋዮች አሸንፈው መጥተው ነው ያንን genocide ያስቆሙት። እና የአማራ genocide እኛ ይቆማል ብለን የምናምነው እዚህ ጋር የምንመጣው በ UN ያስቆመዋል ብለን አይደለም። አማራ ራሱ ነው ሊያስቆም የሚችለው። ስለዚህ ዋናው የዚህ ሰልፍ ዓላማ አማሮችን ማነሳሳት፣ ይህን genocide እንዲያስቆሙ አማሮች ራሳቸው እንዲነሳሱ ነው። እና ባለስልጣናቶች የሚዳዱበት ምክንያት የነሱ እጅ ስላለበት ነው። አንዳንድ ቦታ ላይ ያምናሉ፣ አንዳንድ ቦታ ላይ እንደውም በግልጽ ይናገራሉ። ለምሳሌ ነፍጠኛ ሰብረነዋል ሲሉ በግልጽ genocide ነው የሚያውጁት። እና ያለው ነገር ይሄ ነው። በዚህ ምክንያት ነው።
Thank you። እንግዲህ ለሁለተኛ ጊዜ ነው በ2 ሳምንት ውስጥ በዚች በመዲናዋ ዛሬ ካለንበት ዝቅ ብሎ በጠቅላይ ሚኒስትሩ ጽህፈት ቤትም እንደዚሁ መፈክር ይዘህ ስታነቃቃ መልእክትህን ስታስተላልፍ ነበር። የዛሬውስ መልእክት officially ወዴት ነበር የሚሄደው?
አዎ፣ አንድ ይኸውልህ የዛሬው መልእክት እንዳልከው በባለፈው እንዳደረግነው ለ Prime Minister አስገብተናል። ባለፈው ያስገባነው እንደውም መልስ አግኝተናል። ቀጠሮ እንደሚይዙልንና የሚመቻቸውን ጊዜ በ Zoom ሊያነጋግሩን ቀጠሮ እንደሚይዙልን ፍቃደኛ ሆነው ያ ውጤት አምጥቷል ማለት ነው። አሁንም እንደዛው ቀጠሯችን እንዲያስታውሱን ድጋሚ መውጣታችንን ደብዳቤ ያስገብተናል። ይሄ ነው ያለው። አላማው ደግሞ እንደነገርኩ ሁለተኛ አላማው ከባለፈው የሚለይበት ባለፈው ሰልፍ አድርገን ሰላም፣ አሁን ደግሞ ቅድም እንደገለጹት ወደ ሁለተኛ ትግል ገብተናል። የ currency እቀባ በማድረግ ማለት ነው። ይህንንም
ምን ማለት ነው? የ currency እቀባ ማለት?
የ currency እቀባ ማለት የኢትዮጵያውያን ወደ አገር ቤት የሚልኩትን ዶላር ወይም ደግሞ የውጭ ምንዛሬ በኢትዮጵያ መንግስት እጅ እንዳይገባና በዛ ተጽዕኖ ለማምጣት ወደ ኢትዮጵያ የሚልኩትን ገንዘብ ለማቀብ ማለት ነው። ገንዘብ ማለት ነው። የውጭ ዶላር በአሜሪካ መንግስት በኢትዮጵያ መንግስት ስም እንዳይገባ ነው። ለአንድ ወር ያደረግነው ያን ምንድነው? ለአንድ ወር ጭራሽ ባለመላክ ነው። ከአንድ ወር በኋላ ደግሞ በመንግስት እጅ እንዳይገባ ማለት ነው። ይህንን ደግሞ ከተለያዩ ቅድም እንደገለጽኩት ሰሜን አሜሪካ ውስጥም Europe ውስጥም ያሉት የአማራ community ዎች ጋር እየተነጋገርን ነው እና በጋራ ለማውጣት እያደረግን ነው። ግን እኛ UK ዎች ደግሞ ቀድመን ይህን ነገር አውጥተናል።
ምን ያመጣል ይሄ አሁን የምታደርጉት? እንደው ከተመክሮ የትግል ስልት መሆኑን አውቃለሁ፣ ግን ምን ያመጣል ብላችሁ ነው የምትጠብቁት?
በጣም ጥሩ። አንደኛ መሰለ ትልቅ ተጽዕኖ ያመጣል። ምክንያቱም ምን መሰለ አሁን የኢትዮጵያ በጀት እንኳን ሲያዝ የውጭ ምንዛሬ ላይ ገና እርዳታ ላይ የውጭ ምንዛሬ ተደግፎ ነው። ስለዚህ የኢትዮጵያ መንግስት አንድ የምናንበረክክበት ነው። ስለዚህ economically ጫና እናደርጋለን ማለት ነው።
ሁለተኛ ደግሞ ያስተላለፍነው መልእክት ቅድም ሰምተህ እንደሆነ አገር ቤት ያለውንም ነው። አገር ቤት ያለውን ፋይናንሱንም ማለት ነው። አገር ቤት ያለውን ፋይናንሱንም የንግድ ባንክን እንዳይጠቀሙ፣ አማሮች የሚገደሉበትን የኢኮኖሚ ጫና ለመፍጠር ማለት ነው። አንደኛው የትግል ስልት ነው እና ጫና ያመጣል ብለን እናምናለን። ከዚህ በፊትም በወያኔ ስርዓት ጊዜ ተጠቅመንበታል። ከፍተኛ ጫናም አምጥተንበታል ማለት ነው። እና ይሄን ነው ማለት የምችለው።
አመሰግናለሁ። መቼስ የመጨረሻ ሁለት ጥያቄ ጠይቅና ለአንተ እድሉን ሰጥሃለሁ።
Okay።
እንግዲህ በወጣትነትህ politically conscious ሆነ ልትሆን ትችላለህ። ግን ብዙዎቹ አሁን ወጣቶች እንግዲህ የትም ሀገር ነው፣ እዚህም ሀገር ወጣቶች ከፖለቲካ የራቁ ናቸው። የኢትዮጵያ population ደግሞ ወጣት population ነው። አማራውም ይሁን ሌላው ብሔር ወጣት population ነው ያለው። ወጣቱን ለማነሳሳት ምን ምን እያደረጋችሁ ነው? እንዴት ነው ከአንተ እድሜና ከአንተ በታች ያሉትን የፖለቲካዊ ንቃት፣ social awareness የሚያገኝበትን ነገር በምን መልኩ ነው? አሁን እንግዲህ ቅድም ስለ መንግስት የሚጎዳበትን ካለ ወጣቱን የምታቀርቡበት መንገድ ምንድን ነው? ምን ይዛችኋል?
አዎ፣ በጣም ጥሩ ጥያቄ ነው። አሁን ለምሳሌ ወጣቱን መሰለ አሁን የምናደርጋቸው የተለያየ group ኦች ፈጥረናል። እዚህ ሀገር የቴሌግራም group ኦች ማለት ነው። እዛ ውስጥ እንዲሳተፉ እያደረግን ነው።
ምንድን ነው የቴሌግራም group ኣችሁ ስሙ?
ስሙ group ኣችን UK አማራ ነው የሚለው። UK አማራ፣ ጠቅላላ UK አማሮችን ነው እንትን የሚለው፣ UK አማራ ነው የሚለው። እዛ ውስጥ ወጣቶቹ እንዲሳተፉ እያደረግን ነው። በተለያየ ለምሳሌ አሁን የዚህ ሀገር ተወላጆችን ለማቅረብ እየሞከርን ነው። በ IT እንደዚህ አይነት ሙያ ያላቸው፣ በሙያቸው በተለያየ ሙያ ያላቸውን ለማቅረብ እየሞከርን ነው። ፖለቲካው ላይ ደግሞ መሳተፍ እንዳለባቸውም እያስረዳናቸው ነው። I think awareness ኡ አላቸው። አሁን ፌስቡክ ላይ አሁን እንደ ድሮ አይደለም። Social media ው በጣም ሁሉን ነገር በቅርበት ስለሚያደርግ awareness ኡ አላቸው። ግን ምንድን ነው
ቅድም ወደ ትዊተር እንዲመጡ ብላል። ወጣቶች ብዙ ትዊተር ይጠቀማሉ። ምንድን ነው የትዊተር አድራሻችሁ እናንተ?
እኛ አሁን ይኸውልህ ትዊተር እኛም አማራ Community UK የሚል ትዊተር አለን። ግን አማራ Genocide Watch የሚል ትዊተር ዘመቻ የሚከፈትበት campaign የሚደረግበት አለ። ዋናው እሱ ብቻ ሳይሆን ሁሉም አማራ ማለት ነው ብዙ focus የሚያደርገው ወጣቶቹ አሁን ትዊተር የተወሰነ ይጠቀማሉ፣ ግን ፌስቡክ ላይ ነው ያለው። አይተህ ከሆነ ሌሎች እኛ በቁጥር በጣም ብዙ ነን። ነገር ግን የሌላ ethnic group ኦች ወይም ደግሞ እንትኖች በጣም ትዊተር ላይ ብዙ ናቸው። እኛ ወደ ትዊተር መምጣት፣ ትዊተር ላይ ምንድነው influence ያደርጋል። የተለያዩ ሰዎች፣ ትልልቅ ባለስልጣናቶች፣ ተጽዕኖ ፈጣሪዎች አሉበት እና አማራው ወደዛ move ማድረግ አለበት ድምፁን ለማሰማት እያሉ ጥረት እያደረግን ነው። በዛም የዚህ ሀገር ወጣቶችም እያገዙን ነው። I think ጥሩ ውጤት አለ፣ ግን አሁንም ገና ነው።
Information ስ አሁን እነዚህ የሚደረጉትን፣ ይሄ መጨረሻ ጥያቄ ነው። Atrocity ዎች በ information ደረጃ እንዴት ነው የምታገኙት? ድርጊቱ ከደረሰበት ክፍል ቦታ እና እናንተ ጋር የሚደርሰው process ምን አይነት ነው?
እሱን አሁን ያው አንዳንድ የማልናገራቸው ነገሮች አሉ ለአገር ቤት ላሉት security። ግን ሰዎች አሉን፣ አማሮች አሉ፣ አማራነት ችግሩ የገባቸው ማለት ነው። ችግሩ የገባቸው በተለያየ መንገድ access ኡን ይልኩልናል። ምን እየተደረገ እንደውም ከመደረጉ በፊትም አንዳንድ ጊዜ ይደርሰናል። ያው ያለው ሚዲያ እኛም ለተለያዩ ተጽዕኖ ፈጣሪ ሚዲያዎች እኛም እዚህ በፈጠርናት ሚዲያ ማለት ነው በሱም እንጠቀማለን። ግን እዛ ሀገር ቤት ህቡ አለን፣ information የሚያቀብሉ ወጣቶች በሙሉ አሁን አገር ቤት ያለው አማራ ገብቶታል፣ ወጣቱ ገብቶታል እና እያንዳንዱ information በተለያየ መንገድ ይልክልናል እና በዚህ በኩል ጥሩ communication አለ፣ ጥሩ ነው። እያንዳንዷን ነገር ከመደረጉ በፊትም ከመሬት ላይ በተለያየ መንገድ ሰዎች ያው እዛ ሀገር ያለውን ታውቀዋለህ፣ የአፋኝ ቡድን ነው፣ የማፊያ ቡድን ነው። ያንን ጥቃት እንዳይደርስባቸው በተለያየ ዘዴ ይልኩልናል። በዚህ በኩል ጥሩ transparency የሆነ ማለት ጥሩ ግንኙነት ያለው ነገር አለ።
Fantastic፣ በጣም ጥሩ፣ አመሰግናለሁ። ለአንተ እድሉን ከመስጠቴ በፊት ይችን መቋጫዋ ምንድን ነው እንግዲህ የተሳካ ሰልፍ አድርጋችኋል። በቀጣይነት ምን አስባችኋል? ይሄንን እንዲህ አይነት ነገር ይቀጥላል ወይ? በሌላ በኩል ደግሞ ወገኖቻችሁ ኢትዮጵያ ውስጥ ልክ እንደናንተ sniper፣ ወታደር፣ ታንክ ቆሞባቸው እሱን ደፍረው ወጥተው ሰልፍ ወጥተው በቅርቡ ያየነውን ነገር አይተናል። አጣዬ ላይ፣ ሰሜን ሸዋ ላይ፣ ሌሎችም ቦታ ላይ የደረሱትን ነገሮች ገንፍሎ ወጥቶ አሳይቷል። እንዲህ አይነት ነገር እንዴት ነው በሌላው ዓለም አማራ በሚኖሩበት ላይ የሚደገመው? ሁሉም ገንፍሎ የሚወጣበት atrocity ወይም ችግር ሳይሆን አሁን እንደናንተ የጀመራችሁትን campaign ይዞ የሚወጣበትን መንገድ እንዴት ነው ህዝቡን ልጠራ የምትችለው? እና ከዛ በኋላ ደግሞ ያንተን ጥሪ ካለ ጥሪ።
አሁን ምንድነው ከመጀመሪያው ጥያቄ ስነሳ ይቀጥላል።
አሁን እንግዲህ አሁን ያደረግነው አንድ ቦታ ላይ በመሆን ነው ሰልፉን። ከዚህ በኋላ ደግሞ የጉዞ ሰልፍ እናደርጋለን። ኮቪዱ ነበረ፣ ስንጠይቃቸው ብዙ restriction ነበረው። ያንን ለማሟላት በጣም ከባድ ነው። መንገዶች መዘጋት፣ restriction ለእግረኞች ምናምን የሚል ነበር እና next ደግሞ የጉዞ አለው እናደርጋለን። በአዳራሽም ተሰብስበን እንመክራለን። በአማሮች አሁን open ይሆናል I think ከሚቀጥለው ወር በኋላ ያ open ሲሆን በአዳራሽ ደግሞ ተሰብስበን እንደዚህ አይነት እቅዶች ፕላኖች አሉ። እንግዲህ እኛ አገር ቤት ላለው ደግሞ ያው እንደምታየው ነው። እኛ ምን እናምናለን መሰለ፣ ትግሉን የሚመሩት ሀገር ቤት ያሉት ናቸው። ምክንያቱም ፊት ለፊት ያሉት እነሱ ስለሆነ እኛ support ነን ነው ብለን ነው የምናምነው፣ support እናደርጋቸዋለን። ስለዚህ ትግሉን አሁን እንዳየሁት ጥሩ ሁኔታ አለ፣ ጥሩ የመናበብ ነገር አለ፣ በህቡም የመደራጀት ሁኔታ አለና I think መሬት ላይ ያለው ለነሱ ልተውላቸው፣ እነሱ የሚሰሩትን በዚህ መንገድ በዚህ መንገድ አለለም፣ ግን ጥሩ ስራ አለ፣ ጥሩ መነቃቃት አለ። እንዳየኸው ሁሉም ገብቶታል። ግን አንድ ቀን አሁን ባለፈው ካየነው በተሻለ ሁኔታና ጥሩ እንደውም በሚባል ሁኔታ እየተሰራ ነው። በተቀናጀ በተለያየ ወይ በተቀናጀ መንገድ ትግሉን ለምሳሌ ሰልፍ ከመውጣት ጀምሮ በተለያየ የታቅቦችን በማድረግ በቤት ውስጥ እንቅስቃሴዎች ይኖራሉ ተብሎ ይጠበቃል። ይሄንን አሁን ለነሱ ተዋለሁ። እንደዚህ አይነት ነገሮች future አለ። እንግዲህ ይሄ ነው ምለው።
መልእክትስ? ያንተ መልእክት አለ?
የኔ መልእክት ምንድነው? አማሮች እንግዲህ ምንም አሁን ወደ ኋላ ወደዚህ የምንልበት ነገር የለም። አማራ አሳምነው ጽጌ እንደነገረን በሁሉም አቅጣጫ ተከበናል። አማሮች መዳኛችን በአማራነት ቆመን በትግል ነው። በልመና ነፃነት አይገኝም። በትግል ነው ነፃነት የሚገኘው። እንግዲህ አማራ መታገል አለበት። እንታገላለን። አማሮች ወደፊት እንላለን። እንግዲህ በክርናችን ነፃ እንወጣለን። ይሄን ነው የምለው። ለተሰጠኝ እድል በጣም አመሰግናለሁ።
ልጁ በጅምላ ለቀበረ የአማራ አባት ፍትህ እንጠይቃለን፣ እንጠይቃለን፣ እንጠይቃለን። ታላቅ ኦሮሚያ የሚባል የለም። ታላቅ ሕዝብ እንጂ ታላቅ ኦሮሚያ የለም፣ የለም። አንድ ሕዝብ፣ አንድ ኢትዮጵያ፣ አንድ አማራ። አንድ ሕዝብ፣ አንድ ኢትዮጵያ፣ አንድ አማራ።
አመሰግናለሁ። ሁላችሁም ስለመጣችሁ አመሰግናለሁ። ከባለፈው እየጨመረ ነው፣ ጥሩ ነው። ሁላችንም ማግኘት አለብን። አሁን ስለ ምርጫም ስለ ትግልም እየተወራ ነው። ምርጫ የሚደረገው መራጭ ሲኖር ነው። ነገር ግን አሁን አማራ ከመላ ኦሮሚያ፣ ከቤኒሻንጉል፣ ከደቡብ በከፊል፣ ከትግራይ በከፊል በሚፈናቀልበት ሁኔታ፣ በሚገደልበት ሁኔታ፣ ራሱን መከላከል መደራጀት በሚገባው ሁኔታ የአማራ ብልጽግና ወደ ምርጫ የሚገባበት መንገድ ስህተት እንደሆነ ይታወቃል። ስለዚህ በሀገር ውስጥ ያሉ የአማራ ልጆች፣ ኢትዮጵያን የሚወዱ፣ ከሌላ ቦታ የተወለዱ፣ ከሌላ ብሔር፣ በአሁኑ አገላለጽ ከሌላ ብሔር ኦሮሞ፣ ትግሬ፣ ወላይታ ልክ እንደ ታዲዮስ ታንቱ ቅን ኢትዮጵያውያን ካሉ ይህን ግፊት በማድረግ አማራ ብልጽግና ከአብይ አህመድ ወይም ከኦነግ ሸኔ ብልጽግና መውጣት አለበት። ምክንያቱም የሚሞተውን ህዝብ፣ እናቶች፣ ህጻናቶች፣ ልጆች እየተገደሉ ማስቆም ያልቻለ ድርጅት በምርጫ አሸንፎ ህብረተሰቡን ወክሎ ድምፁን ያስከብራል ማለት አይቻልም፣ አይታመንም፣ የማይሆን ነገር ነው። ስለዚህ ባለፉት 3 ዓመታት ያየናቸው ሂደቶች በቂ ናቸው። ሰውን ማፈናቀል፣ መጀመሪያ ማሳቀቅ፣ ከዛ በኋላ መግደል፣ ማፈናቀል፣ እንዳይመለስ ማድረግ፣ የመጨረሻው መጨረሻ ግን እንዳያችሁት አጣዬ ገብቷል። አሁን የቀረው ባህር ዳር፣ ደሴ፣ ጎንደር፣ ኮምቦልቻ፣ ወልዲያ። ኮምቦልቻም ያው ከኬሚሴ ቅርብ ነው፣ ይቀርባል። ምንም እንትን አለ። ጎንደርና ደብረ ታቦር ነው የቀረው። ስለዚህ የአማራ ጠላት መለየት አለበት። የአማራ ዋና ጠላት አገኘሁ ተሻገር፣ ደመቀ መኮንን፣ ተመስገን ጥሩነህ፣ በህዝብ ተወካዮች የሚገኙ ከመላ አማራ ክልል የተመረጡ ፓርላማ ውስጥ የተዘፈዘፉ ከህወሓት ጊዜ ጀምሮ እስካሁን ተቀምጠው ለአብይ አህመድ ለህወሓት ሲያጨበጭቡ የከረሙ ሰዎች ናቸው ህዝቡን የሚያስገድሉት። ስለዚህ ከአብይ አህመድ ፍትህ መጠየቅ አይቻልም፣ አይገኝም፣ የለም። እንደዛ የሚጠብቅ ሰው ካለ ተሸውዷል። ፍትህ የሚገኘው በትግል ነው። ጠላቶቻችን የመሰረቱላትን ሀገር፣ አባቶቻችን የሰጡንን ሀገር ኢትዮጵያ ለማፍረስ እየታገሉ ነው። በወሬ አይደለም፣ ታግለው ተደራጅተው ነው። ስለዚህ አማራ ደግሞ መታገል መደራጀት አለበት። እዚህ ሀገር ያለ አማራ መቀራረብ አለበት፣ ከዚህ የበለጠ ማለት ነው። እንደዛ ካልሆነ ከባድ ነው። አሁን ኦሮሙማ በአብይ አህመድ የሚመራው ኦነግ ሸኔ አዲስ አበባን ከቧል። ይህን ካደረጉ ከ3 ወር ከ4 ወር አልፏል፣ ቀርቧል። ምርጫውን ይጠብቃሉ። ሌላም አጋጣሚዎች በመጠበቅ ላይ ናቸው እና አብይ አህመድ በወለጋ፣ በጅማ፣ በሻሸመኔ ያደረጉትን አማራና በተለይ ኦርቶዶክስ ክርስቲያኖችን መጨፍጨፍ በዋና ከተማ አዲስ አበባ አድርገው አዲስ አበባን ከጥቅም ውጭ ማድረግ ይፈልጋሉ። አዲስ አበባ ከጥቅም ውጭ ሆነች ማለት ሰው ደህንነቷን ተጠበቀ ማለት ይለቃል ማለት ነው። ሰው ከለቀቀ አዲስ አበባ የኦሮሚያ ትሆናለች የሚለው ህልም ይሳካል ብለው ያስባሉ። ያ ከሆነ ታላቋ ኦሮሚያ ትመሰረታለች ነው። ታላቋ ኦሮሚያ አትመሰረትም። ታላቋን ኢትዮጵያ በማፍረስ ታናሽ ኦሮሚያ መመስረት አይቻልም። Oromize በማድረግ አሁን ሰሜን ሸዋ የሚባለው በጣም አነሰ እንጂ እስከ ላንጋኖ፣ እስከ አዳማ፣ ከዛ አልፎ ሁሉም የአማራ ታሪካዊ ይዞታ የነበረ ነው። በእርግጥ ኢትዮጵያ ስትሰፍና ስትሰፋ የነበረች ሀገር ስለሆነ ይሄ ብዙ ሊያከራክር ይችላል። ነገር ግን እውነቱን መፍራት የለብንም። አማራ ሆኖ ኢትዮጵያዊነት እያለ ለብርሃኑ ነጋ የሚላላክ፣ አብይ አህመድን የሚደግፍ ሰው እኔ ሌላ ምንም አይደለም። በጣም የሚወደውን ሰው እናቱን፣ ልጁን፣ ባለቤቱን ያንን በአብይ አህመድ በኦነግ ሸኔ ወይም በነብርሃኑ ሴራ ይነጠቅ። ይሄ ካልሆነ አይገባውም ማለት ነው። አማራ ከኢትዮጵያ የሚነጠልበት ምንም ምክንያት የለም። ስለዚህ አማራ ነኝ ብሎ መታገል ኃጢአት አይደለም። አማራነት የትግል መስመር ነው እንጂ ኢትዮጵያን የመተው አይደለም። ይህን ማወቅ አለባችሁ። አማራ ናችሁ የተሸወዳችሁ ሰዎች። ከዚህ መጨረሻ ላይ መናገር የምፈልገው የአማራ ትግል የተመሰረተው ገና 3 ዓመቱ ነው። ኦነግ፣ ህወሓት ሀገር ለማፍረስ በዘረኝነት በጠባብነት የተመሰረቱት ከ60 ዓመት በፊት ነው። እኛ ግን ኢትዮጵያ እያልን ነው የኖርነው። ስለዚህ አሁን ሁሉም ሰው ይህን መረዳት አለበት ማለት ነው። አማራነት አይሰበርም። አማራነት አይሰበርም። የአማራ መንገድ የሚኒሊክ መንገድ ነው። የአማራ መንገድ ያሳምነው መንገድ ነው። የአማራ መንገድ የቴዎድሮስ መንገድ ነው። የአማራ መንገድ የኃይለ ሥላሴ መንገድ ነው። የአማራ መንገድ ታላቅነት ነው። የአማራ መንገድ ኢትዮጵያዊነት ነው። የአማራ መንገድ አፍሪካዊነት ነው። የአማራ መንገድ ሰውነት ነው። እውነት ያሸንፋል። በታሪክ ይሉኝታ የለም። አማራ ኢትዮጵያን ሰርቷል። የሰራት ሀገር በጠላት፣ በባንዳ፣ በጠባብ፣ በከሃዲ ስትፈርስ ቆሞ አያይም።
አመሰግናለሁ።